ስም ኢየሱስ ክርስቶስ፣ መኖሪያ ናዝሬት፣ የትውልድ ስፍራ ቤተልሔም፣ ዕድሜ 30 ዓመት፣ ሥራ አናጺነትና ከቦታ ቦታ ተንቀሳቃሽ ሰባኪ። ልዩ መለያው መስህብነት ያለው መልከ መልካም። የተመሠረተበት ክስ ራሱን የእግዚአብሔር ልጅ ማድረግ። ከሳሽ የሃይማኖት መምህራን ኢየሩሳሌም። የፍርድ ውሳኔ የስቅላት ሞት። ከፍርድ ሂደት መዝገብ ተቀንጭቦ የተወሰደ። የይሁዳ ክፍለ ሀገረ ገዢ የሚሆን ጲላጦስ ኢየሱስን ሲመረምር ንጉሥ ነህ ሲል ጠየቀው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል። ዮሐንስ 18:37። ዘመንና ቦታው 33 ዓመተ ምህረት በኢየሩሳሌም። ስቅለት። ጲላጦስ ካስገረፈው በኋላ ኢየሱስን በስቅላት ለሚገሉት አሳልፎ ሰጠው። በመቀጠልም ተዘባበቱበት፣ የሾክንም አክሊል በራሱ ላይ ደፉበት። ረጅምና ሹል የሆኑ እሾኮችን ሥጋውን በሳሱት። በታላቅ በትርም ራሱ ላይ በርካታ ጊዜ በብርቱ ተመቷል። እናም ኢየሱስ በገዛ ደሙ ርሶ ከአሰቃዮቹ ፊት ቆመ። በመዘባበቻ ሳቅ መካከልም የንጉሥነቱ ምልክት የሚሆነውን ቀይ ልብስ አለበሱት። ከዚያም በፊቱ ተንበርክከው እየሰገዱ በንቀትና በፌዝ የአይሁድ ንጉሥ ሰላም ላንተ ይሁን አሉ። ወደ ስቅላት ስፍራ እየተወሰደ ሳለ አንድ ሰው የኢየሱስን መስቀል እንዲሸከም ተገደደ። በመቀጠልም ስቅላት ተከናወነ። እንዲሞት ተፈረደበት። እንዲሞት የተፈረደበት ኢየሱስ እንደ ተራቆተ ሥጋው በመሬት ላይ ተጋድሞ ከነበረው የተመሳቀለ እንጨት ጋር በችንካር ተመታ። ቀጥሎም ሥጋው ከምድር በላይ 3 ሜትር ከፍ ተደርጎ ከእንጨቱ ጋር ተጣበቀ። አንዳንድ ተመልካቾች የተረበሹ መስለው ታይተዋል። ከሌሎቹ ፊት ላይ ግልጽ ጥላቻ ይታያል። ነገር ግን በድንገት የሌሊት ያህል ጨለማ ሆነ። ታላቅ ጸጥታ ምድሪቱን ከደናት። ለ3 ሰዓታት ጨለማ ሆነ። ረጅም የጨለማ ሰዓት። ከቀትር በኋላ ከቀኑ 9 ሰዓት ያህል ሲሆን ታላቅ ጩኸት ከመስቀል ላይ ተሰማ። በመቀጠልም ኢየሱስ ድምፁን ከፍ አድርጎ ተፈጸመ ብሎ ጮኸ፣ ሞተም። ወዲያውኑ ታላቅ የነጎድጓድ ድምፅ ተሰማ። ታላቅ የመሬት መናወጥም ምድሪቱን አናወጠ። ይህም እንግዳና እጅግ አስፈሪ የሆነ የተፈጥሮ ክስተት ነው። ኢየሱስ ሲሞት ያየው የሰቃዮቹ መሪ የመቶ አለቃ በታላቅ ፍርሃት ተውጦ በእውነት ይህ ሰው የእግዚአብሔር ልጅ ነበር አለ። በኢየሱስ ሕይወት ዙሪያ ያለው ነገር ገና አላበቃለትም። ከ3 ቀን በኋላ አዲስ ነገር ተከሰተ። ሊታሰብ የማይችልም ነገር ሆነ። በዘመኑ ኖሮ ቢሆን የዜና አውታሮች እንዲህ ብለው በዘገቡ ነበር። ኢየሩሳሌም ተናወጠች፣ የተሰቀለው ኢየሱስ ሕያው ሆነ። ከ3 ቀናት በኋላ በደቀ መዛሙርቱ ታየ፣ 500 ሰዎች አይተነዋል ሲሉ መሰከሩ። ኢየሱስ በእርግጥ ሞቷልን? የማይታመን ነገር ነው። የመቃብር ጠባቂዎች ጉቦ ተቀበሉ። የዕለት ሁኔታ ዝም በሉ። ታላቅ ምስጢር። የምንኖርባቸው ቀናት በቁጥር የተወሰኑ ናቸው። ነገር ግን ሕይወቴ የኢየሱስ ነው። እናም ኢየሱስ ከሙታን በመነሳቱ ከእርሱ ጋር እኖራለሁ። መቃብር የጉዞዬ መደምደሚያ አይደለም። የምኖርባቸው ቀናት በቁጥር የተወሰኑ ናቸው። ነገር ግን ሕይወቴ የኢየሱስ ነው። እናም ኢየሱስ ከሙታን በመነሳቱ ከእርሱ ጋር እኖራለሁ። መቃብር የጉዞዬ መደምደሚያ አይደለም። ይህ ኢየሱስ ማን ነበር? ከተማዋ በነውጥ ውስጥ ናት። በኢየሩሳሌም ጎዳናዎች ላይ ወሬ ይናፈሳል። የፍትሕ መጓደል ይሆንን? ለማንኛውም ኢየሱስ ይሞት ዘንድ ለምን ተገባው? ለምን? መሪዎች ለምን በመስቀል ላይ እንዲቸነከር አደረጉት? አንድ ነገር ግልጥ ነው። በመሰረቱ ሕዝቡ ኢየሱስን የሚደግፍ ነበር። አስቀድሞም እንዲመርጡት ተደርጎ ቢሆን ኖሮ ኢየሱስን ይመርጡ ነበር። ነገር ግን ሁሉም ነገር የሆነው ፈጽሞ በተለየ መንገድ ነው። ለብዙ ቀናት ኢየሱስ በከተማዋ የመነጋገሪያ ርዕስ ነበር። በግልጥ የኢየሱስ ተከታዮች እንደሆኑ ራሳቸውን ያሳወቁቱ ይበልጡኑ እየበዙ መጡ። ሌሎች ደግሞ እንዳይታወቅባቸው ከተዘጉ ደጃፎች ጀርባ ተደብቀው አሉ። ለማናቸውም ሁሉም ኢየሱስ በአካለ ሥጋ እንደታያቸውና ሕያው እንደሆነ ይናገራሉ። ይህም ተቃዋሚዎቹን በእጅጉ የሚያበሳጭ ንግግር ነው። ሁሉም ሰው ታውኳል። በኢየሱስ ዙሪያ ያለውን እንቆቅልሽ ሊፈታ የቻለ አንድም አልነበረም።
ይህ ሰው በውኑ ማን ነበር? ሕዝብ አሳች ነበርን? የሚያውክስ ነበርን? ማኅበረሰብ ለመለወጥ የሚጥር ግብታዊ ነበርን? ወይስ በእርግጥ የእግዚአብሔር ነቢይ? አንዳንዶቹ ለሌሎች የሰማይ ሕይወት ተስፋ ሰጥቶ ለራሱ እንደ ወንጀለኛ በመስቀል ላይ ካከተመ እስከ ዛሬ ከኖሩት ሐሰተኛ ሁሉ የላቀ ሐሰተኛ ይሆንን? ይህ ደግሞ እውነት ከሆነ አበቃልን። ወይስ በእርግጥ እንደተናገረው የሕያው የእግዚአብሔር ልጅ መሲህ ክርስቶስ ይሆንን? ይላሉ። እስከ ዛሬ ድረስም ጉዳዩ በማያምኑ ዘንድ አወዛጋቢ ነው። ይህ የኢየሱስ ጥያቄ ለአንዴና ለመጨረሻ ጊዜ ሊመለስ ይገባዋል። ነገር ግን እንደምን? ለአንዳንዶች መልሱ ግልጥ ነው። አሁንም ቢሆን ኢየሱስ ታምራት የማድረጉን እውነታ ሊክዱ አይችሉም። በእርሱ በኩል ከፍጥረት አቅም በላይ የሆኑ ነገሮች ተከናውነዋል። ምልክቶች፣ ታምራት፣ ሕዝቡን ያስደነቁ ታላላቅ ነገሮች ተደርገዋል። ከእርሱ እርዳታን ያገኙ ሰዎች ኢየሱስ ከሌሎቹ የተለየ ልዩ መሆኑን ተረድተዋል። ስለ መምህሩ ስለ ኢየሱስ የሚወሩ ወሬዎች፣ ስለ ማንነቱ የሚነገሩ የሰው አመለካከቶች እርስ በርሳቸው እንዲጋጩ እንደ እርሱ የፈቀደ በታሪክ ኖሮ አያውቅም። ስለ ማንነቱ የሚነገሩ የሰው አመለካከቶች እርስ በርሳቸው እንዲጋጩ እንደ እርሱ የፈቀደ በታሪክ ኖሮ አያውቅም። አንዳንዶች በእጅጉ ከልባቸው ያፈቅሩታል፣ ሌሎች ደግሞ ለመግደል በሚያበቃ ጥላቻ ይጠሉታል። ብዙዎች ስለ ኢየሱስ ሲነገር ስለሚበሳጩ ስለ እርሱ ከመስማት ራሳቸውን ማራቅን ይመርጣሉ። ለምን? ምክንያቱም እርሱን ከልክ በላይ እነርሱን የማይመለከት የግል ጉዳይ ያደርጉታል። ይሁን እንጂ ኢየሱስ ምንጊዜም የማይሳሳት መሆኑ ቸል ሊባል የማይቻል እውነት ነው። የሚናገረው ሁሉ ፍጹም እውነትነት አለው። ማንም አድርጎት በማያውቀው ልክ ሰዎችን በሚገባ ያውቃቸዋል። ከአፉ የሚወጡት ቃላት ሁሉ እውነት ናቸው። ወደ እርሱ መጥቶ ትክክል ይሁን ወይም የተሳሳተ መሆኑን ሳይገነዘብ የሚቀር የለም። እንደ እርሱ የተሰወሩ ሐሳቦችን ወደ ብርሃን የሚያወጣ ሌላ ኖሮ አያውቅም። ይሁን እንጂ አንድ ሳይነሳ ሊታለፍ የማይችል አለ። ይኸውም ኢየሱስ ብቅ ሲል የሚታወቅ መከራ ሁሉ ከያለበት ብቅ ማለት መጀመሩ ነው። ምስኪኑ ሕመምተኛና በማኅበረሰብ ውስጥ የተናቀ ሁሉ ወደ እርሱ ይሳባል። ኢየሱስ የሚለው ስም በተከታዮቹ ጆሮ ላይ ጥዑም ዜማ ነው። ብዙዎች ጠላቶቹ ግን ይታወኩበታል። ስለ ኢየሱስ ተነግሮ ስሜት በተነካበት ቦታ ሁሉ ላይ መንፈስ ይለወጣል፣ አመለካከትም ይገለጣል። ለምንድን ነው እንደ ሞተና ከዚህ ምድር እንደተወገደ ስለሚታሰብ ስለ እርሱ ይህን ያህል በስፋት የተጻፈው? ለምንድን ነው በእርግጥ እንደ ሞተ ለማረጋገጥ በገጽ ላይ ገጽ እየተሞላ የሚጻፈው? ሚሊዮኖች እርሱ ሕያው እንደሆነ እየመሰከሩ ጥቂቶች ሞተዋል ተብሎ ስለሚያስቡት ስለ ኢየሱስ መጽሐፍትን የሚያሳትሙት ለምንድን ነው? መልሶ መላልሶ የኢየሱስ ታሪክ በፊልም የሚቀረጸው ለምንድን ነው? አዎ ለምንድን ነው? ወይስ ሰው ሊቀበለው ከሚችለው የሚያልፍ በዚህ ታሪክ ውስጥ ምን አለ? ስለዚህ ኢየሱስ የወዳጆቹንም ሆነ የጠላቶቹን ትኩረት በእኩል የሚስብ ምንድን ነው? ኢየሱስ ሆይ አንተ ማን ነህ? ኢየሱስ መኖሩ በታሪክ ተረጋግጧልን? በ90 ዓመተ ምህረት ፍላቪየስ ጆሲፌስ የተባለ የአይሁድ ታሪክ ጸሐፊ ጥንተ ነገር በተሰኘ ሥራው ኢየሱስ በታሪክ ስለመኖሩ እንዲህ ሲል ጽፏል። እርሱን ሰው ብሎ መጥራት በሕግ የሚፈቀድ ከሆነ በዚህን ጊዜ ኢየሱስ የተባለ ጥበበኛ ሰው ነበረ። ድንቅ ሥራዎችን የሚሠራ ነበር። እውነትን በደስታ የሚቀበሉ ሰዎች አስተማሪ ነበር። ከአይሁድም የሆኑ ከአሕዛብም የሆኑ ብዙዎች ወደ እርሱ ይመጡ ነበር። እርሱ ክርስቶስ ነበር። በመካከላችን ዋነኛ የነበሩ ሰዎች እንደመሩት ጲላጦስ እንዲሰቀል ባደረገው ጊዜ አስቀድሞ ከመጀመሪያው ይወዱት የነበሩት እርሱን አልተዉትም። አስቀድመው በሦስተኛው ቀን ሕያው ሆኖ እንደገና እንደሚታያቸው እርሱን የሚመለከቱ ሌሎችን 10,000 ድንቅ ነገሮችን የመለኮት ነቢያት በተነበዩለት መሠረት ታይቷቸዋልና።